ሰላም ሰላም፣ ጤና ይስጥልን፣ እንደምናላችሁ ዶክተር ሶፎንያስ ቤተሰቦች፣ ዛሬም እንደተለመደው የሚጠቅማችሁን አንድ ቪዲዮ ይዤላችሁ መጥቻለሁ። የዛሬ ቪዲዮ የሚያወራው የወንድ ልጅ ብልት አቅም ከማነስ ጋር በተያያዘ የሚደረጉ 11 ጎጂ ተግባራትና መደረግ ያለባቸውን ነጥቦች ነው የምናነሳው። ለቻናላችን አዲስ የሆናችሁ ሰዎች እንኳን ወደ ቻናላችን መጡ እያልን ወደ ዛሬው ጉዳይ በቀጥታ እንግባ። የብልት መድከም ወይም ደግሞ erectile dysfunction በ abbreviation ED ይባላል። ይሄ በጣም common የሆነ በብዙ ወንዶች ላይ የሚከሰት ችግር ነው። ተፈጥሯዊም ሳይሆን ከጊዜ በኋላ ከጉልምስና እድሜ ላይና ከ27 እስከ 40 ዓመት ባሉ ሰዎች ላይ በብዛት የሚከሰት አይነት ችግር ነው። ይሄ ችግር ከብዙ ነገሮች ጋር ተያይዞ ሊነሳ ይችላል። ዛሬ የምናነሳው 11 ነጥቦችን ነው። የመጀመሪያው ነጥብ የምንመገበው ምግብ መምረጥ ነው። ይሄ በጣም commonly erectile dysfunction ብዙ ጊዜ የሚያጠቃው ፈረንጆችን ነበር ከዚህ በፊት። አሁንም ግን ወደ ሀገራችን የብዙ ወንዶች በማያውቁት ምክንያት የብልታቸው መድከም እያሳየ ነውና ሰዎች የሚመገቡት ምግብ ከልብ ጋር በተያያዘ ጥሩ ካልሆነ ወሲብ ህይወታቸው ላይም ከፍተኛ የሆነ ችግር ይፈጥራል። Especially ወንዶች ላይ ከ blood flow ጋር የሚያያዙ ችግሮችን የሚፈጥሩ ምግቦችን መመገብ ከብልት erection ጋር በተያያዘ፣ እንደሚታወቀው የወንድ ልጅ ብልት ቆመ የሚባለው በውስጡ የ blood flow ከፍተኛ በሚሆንበት ሰዓት የ erection አቅሙ ከፍተኛ ይሆናል። ስለዚህ የልብና የደም ዝውውርን የማያፋጥኑ የኮሌስትሮል መጠናቸው ከፍተኛ የሆኑ ምግቦችም ሊሆኑ ይችላሉ። እነሱ ካሉ በብልት ውስጥ ያለው የ blood flow በጣም ስለሚቀንስ ብልቱ ደካማ ይሆናል። ያልተወጠረ ብልት እንዲኖረው ያደርጋል። ስለዚህ አመጋገብ የመጀመሪያውንና ዋነኛውን ቦታ ይይዛል ማለት ነው። ሁለተኛው የሰውነታችን ክብደትን ማመጣጠን ነው። ይሄ ብዙ ጊዜ እንደሚታወቀው የሰዎች የሰውነት ክብደታቸው በሚጨምር ሰዓት ለግፊትና ነርቭ ጋር የተያያዘ ችግር በቀላሉ እንዲጋለጡ ያደርጋቸዋልና ይሄ ነርቭ ጋር የተያያዘው ችግር በብልታችን አካባቢ ያሉትንም ነርቮች የሚያጠቃ አይነት ስለሆነ የተመጣጠነ የሰውነት ክብደት መኖሩ ወሲብ ህይወታችን ላይ ከፍተኛውን ሚና ይጫወታል ማለት ነው። ሶስተኛው ደግሞ ከፍተኛ የሆነ የደም ግፊትና የኮሌስትሮል መጠን ነው። ይሄ እንደሚታወቀው ኢትዮጵያኖች ብዙ ጊዜ ከፍተኛ መጠን ያለው ኮሌስትሮልና የከፍተኛ የደም ግፊት በሚፈጠርበት ሰዓት የደም ቧንቧችንን damage ያደርጓል። ይሄ ደግሞ ብልት ውስጥ የደም ቧንቧዎች ስላሉ እነሱንም damage ስለሚያደርግ በቀጥታ erection ኣቸው ደካማ እንዲሆንና blood እንደ ልቡ እንዳይንቀሳቀስ ያደርገዋልና በተቻለ መጠን የኮሌስትሮል መጠናቸው ዝቅተኛ የሆኑ ምግቦችን፣ vegetable ኦችን especially ብንመገብ የ blood flow ኣችንና erection አቅማችን ከፍተኛ ስለሚሆን ከስንፈተ ወሲብ ጋር በተያያዘ በተለምዶ ስንፈተ ወሲብ የምንለውን erectile dysfunction ን በቀላሉ ራሳችንን ከሱ ልንታደግ እንችላለን ማለት ነው። አራተኛው አልኮልን በጭራሹ አለመጠቀም ነው። ይሄ ብዙ ጊዜ በ practically ም እንዳያችሁት ሰዎች አልኮል ጠጥተን የምናደርገው ግንኙነት የተሻለ ነው ይላሉ። ግን ሳይንስ ይሄን ነገር በጭራሽ አይደግፈውም የትኛውም ቦታ ላይ ማለት ነው። Erectile function ኣችንን እንደውም ይበልጥ ሊያዳክም ይችላል። ከፍተኛ የሆነ መጠጥ መጠጣት ጉበታችንንና ነርቮቻችንን damage ስለሚያደርጉ ከዚህ ጋር በተያያዘ ወንድ ልጅ የ sex hormone level ኡን በትክክል እንዳይጠብቅ ያደርጋል። ይሄ ደግሞ ቀጥታ ወደ erectile dysfunction ችግር እንዲከሰትበት ያደርጋል። ምንም እንኳን ውስጡ ፍላጎት፣ የወሲብ ፍላጎት ቢኖርም ብልቱ እንደተኛ ይቀራል ማለት ነው። አምስተኛው exercise ነው። Physical exercise በየትኛውም መልኩ የሚመከር ነው። Especially የብልት መቆም ችግር ያለባቸው ሰዎች ሩጫ፣ ዋና የመሳሰሉትን አትሌቲክስ የሆኑ ስፖርቶችን በሚሰሩበት ሰዓት aerobics exercise ም ተያይዞ ከነሱ ጋር ስላለ ይሄ በቀጥታ የደም flow ኣችን በሰውነታችን ውስጥ ስለሚጨምር በቀላሉ erectile dysfunction ወይም ደግሞ የብልት አለመቆም ችግርን ልንቀርፍ የምንችልበት ሌላኛው መንገድ ነው። ስድስተኛው Kegel exercise ነው። ይሄ Kegel exercise በጣም ሀገራችን ውስጥም ሆነ ሌላ ቦታ ላይ አሁን አሁን popular እየሆነ እየመጣ ያለ ስፖርት ነው። ይሄ ከብልታችን አካባቢ ላይ ያሉት ጡንቻዎችን በማሳሳብ የሚሰሩ ናቸው። እነዚህ የብልታችን አካባቢ የተዳከሙ የነርቭ ሴሎች ካሉ ለማነቃቃትና የተሻለ erection እንዲፈጥር ይረዳል ብለው ያምናሉ። በሳይንስ የተረጋገጠ ባይሆንም። ሰባተኛው የቴስቴስትሮን መጠናችንን መከታተል ነው። ብዙ ጊዜ ወንዶች እድሜያቸው 50 ሲደርስ፣ አንዳንድ ወንዶች ደግሞ 40 ዓመታቸው ላይ የ testosterone level ኣቸው ብዙ ጊዜ ይቀንሳልና ይሄኛው low sex drive ወይም ደግሞ ዝቅተኛ የሆነ የወሲብ ፍላጎት በሰውነታቸው ላይ እንዲያድር፣ የወሲብ mood እንዳይኖራቸው ያደርጋል። በዛ ላይ ደግሞ የብልታቸውም አቅም የሰውነታቸው ጡንቻዎችም ወደ መድከም ስለሚገቡ testosterone level ኣቸውን ከፍ የሚያደርጉ ሕክምናዎችን በመውሰድ በቀላሉ መዳን ይችላሉ። ብዙ ጊዜ እድሜያቸው 40 ዓመት የደረሱ ወንዶች የወሲብ ግንኙነት ላይ ብዙም ፍላጎት የሌላቸው ከዚህ ጋር ከ testosterone level ጋር የተያያዘ ስለሆነ በሕክምና ይህም በቀላሉ ማስተካከል ይቻላል ማለት ነው። ስምንተኛው እና አሁን በጣም ብዙ ቦታ እየተለመደ ያለው አንዳንድ ክሬሞች ላይም፣ የብልት ክሬሞች ላይም እንደሚጻፈውና አንዳንድ ብልት ማሳደጊያ ተብሎ የሚሰሩ መድኃኒቶች ላይ የሚጻፈው steroid ነው። ስቴሮይድ በብዙ ዘመናት popular የሆነ ታዋቂ መፍትሄ ነው። ይሄ መፍትሄ ብዙ ጊዜ body builder ኦች ጡንቻቸውን የሚያዳብሩበት፣ የሰውነታቸውን muscle ትልቅ የሚያደርጉበት አይነት ኬሚካል ነውና ብልታቸው ላይ በመወጋት የብልታቸውን አቅም ይጨምራል ብለው የሚያምኑ አሉና እሱን ሕክምና በውጭ ሀገር እየወሰዱ ያሉ ሰዎች አሉ። ይህን ነገር avoid ማድረግ አለባቸው። ምክንያቱም የብልታቸው ጡንቻ stretch ማድረግ ከሚችለው በላይ stretch በማድረግ የብልታቸው ጡንቻም በቀላሉ እንዲለጠጥና erect እንዳያደርግ ሊያደርገው ይችላል ማለት ነው። ዘጠነኛውና ዋነኛው ብዙ ጊዜ ሀገራችን ላይም ብዙ ወንዶችን እየጎዳ ያለው ማጨስ ነው። ማጨስ ቀላል habit ሊመስል ይችላል። ብዙ ጊዜ ግን አይታችሁ እንደሆነ ሲጋራ የሚያጨሱ ሰዎች የወሲብ ፍላጎታቸውም ሆነ ወሲብ ላይ ያላቸው አቅም በጣም ዝቅተኛ ነው። ይሄ የሚሆነው ሰውነታቸው ውስጥ ያሉት የ blood vessel ኦች በጣም ደካማ ነው የሚሆኑት። ብልታቸው አካባቢ ያለው ደግሞ ይበልጥ ደካማ እየሆነ ይመጣል። የደም ቧንቧዎቹ በጣም contract እያደረጉ ነው የሚመጡት። ለዛም ፊታቸው ላይ ያለው muscle እየተዳከመ ሲጋራ የሚያጨሱ ሰዎች ፊታቸው ብዙ ጊዜ ሽማግሌ የሚመስልበት ዋነኛው ምክንያት እሱም ነው። ከዚህ ጋር ተያይዞ በሀገራችን context ደግሞ ጫት የሚቅሙ ሰዎችን ብዙ ሰዓት ተቀምጠው ስለሆነ የሚቅሙት ይሄ ብልታቸው አካባቢ ያለውን ጡንቻ ላይ ጫና በመፍጠር የ blood flow እዛ አካባቢ ያለው ደካማ በመሆን ጫት የሚቅሙ ሰዎች ራሱ በ erectile dysfunction ችግር በቀላሉ ሊጠቁ ይችላሉ። 10ኛው ከዚህ በፊት በቪዲዮም ለማብራራት ሞክሬያለሁኝ። ከወሲባዊ position ጋር በተገናኘ risk የሆኑ የወሲባዊ position ኦችን በመሞከር የወንድ ልጅን ብልት ጡንቻ የመለጠጥ አይነት ባህሪ ያላቸውን የ sex position ኦች መጠቀም ነው። እነዚህ ለምሳሌ woman on top የሚለው ላይ ሴቷ ከላይ ሆና ግንኙነት በምታደርግበት ሰዓት ብልቱን በመጫንና ወደታች በመለጠጥ የብልቱን ጡንቻ እንዲሸማቀቅና እንዲለጠጥ ሊያደርግ ይችላል። በዛን ጊዜ ወንዱን ምንም ነገር ላይሰማው ይችላል። ግን በተወሰኑ ቀናቶች ከዛ በኋላ ግንኙነት ለማድረግ በሚሞክር ሰዓት የብልቱ strength እየቀነሰ ይመጣል። 11ኛውና የመጨረሻው ጭንቀት ነው። ጭንቀት እንደሚታወቀው ብዙ ሰዎች ላይ በግንኙነት ሰዓት ሴቷን ላላረካ እችላለሁ የሚለውም ነገር ራሱ ሳይቀር ጭንቀት እየሆነ ወደ ወሲብ በሚገቡ ሰዓት ወንዶች ብልታቸው አልቆመም የሚለውን ነገርና አንዳንድ ጊዜ ፖርኖግራፊ ፊልም ላይ እንደሚያያቸው ሰዎች ኃይለኛ ለመሆን በሚሞክሩ ሰዓት ብልታቸው አልታዘዝ ሲል ይበልጥ ወደ ጭንቀት ውስጥ እንዲገቡና በአንድ ደቂቃ ውስጥ ያደረጉት ወሲብ ዝቅተኛ ነው ብሎ በማሰብ ለአንድ ሰዓት ያህል ወሲብ ካላደረጉ የጀግንነት ስሜት አልሰማም ብሎ ማሰብ ሊሆን ይችላል። ከዚህ ጋር በተያያዘ ጭንቀት ሊከሰትባቸው ይችላል። ሴቶቹ specially እርግዝናን ከመፍራት፣ እንደዚህ STI ዮችን ከመፍራትም ሊሆን ይችላል። ውስጣቸው ከፍተኛ ጭንቀት ይፈጠራል። ያን ጭንቀት በሚያስቡበት ሰዓት ወንዶቹ፣ specially ወንዶቹ ላይ erectile dysfunction ያለው፣ ይህ ጭንቀት እየዳበረ ይመጣና ጭራሽ የወሲብ ፍላጎቱ ወደ ማጣትና የብልት መድከም ውስጥ በቀጥታ ይገባሉ። እንደ አጠቃላይ ወንድ ልጅ የብልት መቆም ችግር ካለበት ይህን ችግር ለመቅረፍ ማድረግ ያለበት የመጀመሪያው physical exercise ማድረግ ነው። Physical exercise በሚያደርግበት ሰዓት እነዚህ ጮማ የሚበዛባቸው ምግቦች፣ ጨው የሚበዛባቸው ምግቦች በመተው normal የሆነ healthy አመጋገብን በመከተል አትክልትና ፍራፍሬ ላይ ብዙ ጊዜውን እዛ ላይ በማተኮር ምንም አይነት ሱሶች ጋር የተያያዙ ተግባሮችን ባለመፈጸም በቀጥታ ይህን ችግር በቀላሉ መቅረፍ ይችላል። የብልት አለመቆም ችግር ከ blood flow ጋር የተያያዘ ነው። የ blood flow ን የሚያፋጥኑ ምግቦችን በቀጥታ በመምረጥ እነሱን በመመገብ ብቻ ሊቀርፋቸው ይችላል። ዶክተር ሶፎንያስ ነበርኩኝ። በሌላ ቪዲዮ ተመልሼ እመጣለሁኝ። ደህና ሁኑ።